አለይኩም ሰላም ወረሕመቱላህ።
የእኔ ጥያቄ ባልና ሚስቶች አሉ። ሚስት ስለ ገንዘብ ምንም ማወቅ አይጠበቅባትም እንዴ? ለምሳሌ ባልየው እሷ ምንም ሳታቅ ይሰጣል፣ ይረዳል። ለእሷ ቤተሰቦች አይረዳም። ያ እንዴት ይታያል?
የላቸው ባል የማስተዳደር ግዴታ አለበት። ቤተሰቦቿን ግን የማስተዳደር ግዴታ የለበትም።
የማስተዳደር ግዴታ የለበትም። ያ ነገር ግን
ያገባት እሷን ነው ወይንስ እነሱን ነው?
የእሱን ቤተሰቦች እኮ ይረዳል።
የራሱ ገንዘብ ከሆነ ይችላል። አንቺ የራስሽ ገንዘብ ካለሽ ለእሱ 5 ሳንቲም ሳትሰጪ ለቤተሰቦችሽ ብቻ መርዳት ትችያለሽ። መብትሽ ነው።
አብረው ያፈሩት አብረው ያፈሩት
አብረው የሰሩት እናንትን ያሉ የአብረው እንትን እያሉ ከሆነ የዛኔ የራሷ ብር ካለ ተቀብላ ያንን አብረው እየሰሩ ያሉትን ገንዘብ እንትን ማለት ትችላለች። ለቤተሰቧ መርዳት ትችላለች።
እሺ በቃ።
እሺ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ እናቴ ያማን ነበር እና ጸበል ቦታ ቤተሰቦቼ አባቴ ወንድሜ ሆነው ወሰዷት ማለት ነው። እና ከዛ በኋላ ደግሞ ከተወሰነ ቆይታ በኋላ ሀጅ መጥቷል አባቴ እና ያው እና እንዴት ነው ተቀባይነት ይኖረዋል? ሸሃዳም ሳይዝ ማለት ነው።
እንትን ሸሃዳ እንዲይዝ ንገሩት። ነገር ግን የሰራው ስራ ውድቅ ሊሆንበት አይችልም። አይሆንም ስራ።
Okay። ሁለተኛ ጥያቄ ደግሞ ሁለተኛ ሚስት ሊያገባ ነበረ። ብቻውን ኒካ ማሰር ይችላል ነውስ? ያው ከእሷን ቤተሰቦች ከእሱ ቤተሰቦች መኖር አለባቸው።
የሚያስራት ኒካ የሚያስራት ሴት የእሷ ቤተሰቦች መኖር አለባቸው። አባቷ ካለ በቂ ነው። አባቷ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ፣ ከሌለ ወንድሟ ልጅ፣ ከሌለ አጎቷ።
ከእሷ ጋር ማለት ነው። ከእሱስ? እሺ።
ከእሱ እሱ ብቻ በቂ ነው። ለወንድ ልጅ ለማግባት ቤተሰብ ምናምን አያስፈልግም።
እና ሁለተኛ ደግሞ ጥያቄ ከባሌ ጋር ተፋተናል ማለት ነው።
እሺ።
ግን በፊት እኔ ልጅነትም ሊሆን ይችላል ምንነትም ሳላቅ እኔ ስለ ባልነት እንደዚህ ባሌ በቃ እንደዚህ ነው ብዬ እንትን የምለው ነገር የለኝም። በቃ ትቼው ቤተሰብ ጋር እሄዳለሁኝ እሱን ቤት ጥየው ምናምን እና ይሄ እንዴት ነው የሚታየው?
የባል ሐቅ አግዱፈሽ ከሆነ
የባል ሀቅ ምንም አላሟላሁም። አላህ ይቅር ይበለኝ። እስካሁን ነገር ሳስበው እውነት
ሰውየው ካለ
ብዬዋለሁ።
በቃ እንደዛ ካልሽው መልካም በቂ ነው።
አዎ፣ ስለ እኔ ያኔ እንደዚህ በማላቅ ሰዓት እንደዚህ ምሳ አርቤለት ለራሱ ውጭ ነበር የሚሄደው እኔ ለሱ ማለት ነው።
በቃ እሱን አውፍ በላይ ብለሽ እስከጠየቅሽው ድረስ ችግር የለውም። አውፍ እንዲልሽ አድርግ።
አዎ፣ አውፍ በልሌ ብዬዋለሁ፣ ግን አውፍ አልልም አለ።
ለምን አለ? ካልተመለሽ አለ።
አላቅም እንግዲህ አውፍ አልልም አለ። እኔ አውፍ በለኝ ምናምን ብዬው ነበረ፣ እምቢ አለ።
ያው እንግዲህ አውፍ በለኝ ብላቸው ጠይቃቸው፣ ከዚያ በኋላ እንግዲህ ሰውየው ይቅርታ ብሎ ከጠየቀ ምንም ማድረግ አይቻልም። እሺ።
አዎ በድለሽኛል አለ።
እሺ። ሌላ ቀጣይ ባል ላይ እንዳትበደይ፣ የባል ሐቅ ተወጪ። ከዚህ በኋላ ላለው እስትግፋር አድርጊ። ለዚያ ለሰውየው ጠይቂው፣ ተጠበቀ ኢንሻአላህ ይልሻል። እሺ።
ወንድም ሲዘኝ እንዴት ነው?
እሺ፣ ላስይዝሽ። እህታችን ሸሃዳ ልትቀበል ነው። ወደ ተፈጠረችበት ሃይማኖት ወደ እስልምና ልትመለስ ነው። የምለውን እየተከተልሽኝ በእሺ።
እሺ።
አሽሀዱ አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
ወአሽሀዱ
ወአሽሀዱ
አና
አና
ሙሐመደን ሙሐመደን
ሙሐመድ
ሙሐመደን
ሸባ አስቸግረኝ።
እሺ፣ ሙሐመደን ይሰማሻል? ሙሐመደን
ሙሐመደን
ረሱሉላህ።
ረሱላላህ።
ማሻአላህ። አሁን ያልሽው ቃል የሸሃዳ ቃል ይባላል፣ ወይንም የምስክር ቃል ይባላል። አንድ ሰው ወደ እስልምና በሚመለስ ጊዜ የሚለው የሆነ የምስክር ቃል ነው። ትርጉሙ ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ ማለት ነው። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና የነቢያቶች መደምደሚያ ናቸው ብዬ መሰክራለሁኝ ማለት ነው። ይህ ቃል ሰዎች ለአንድ ፈጣሪያቸው ለአላህ ብቻ አምላክነቱን የመሰከሩበት፣ ሙሐመድ እንዲሁ ደግሞ የአላህ መልእክተኛና ነቢይ መሆኑን የመሰከሩበት ቃላቸው ነው። ይህን ቃል ያለ ሰው ወደ እስልምና ተመልሷል ተብሎ ይታሰባል። እና ሻወር መውሰድ አለብሽ። ስለ ሶላት ተምረሽ ሶላት መጀመር አለብሽ። ሶላት ሁለተኛው የእስልምና መሰረት ነው። አሁን አንደኛውን የእስልምና መሰረት አምነሽበት ተቀብለሻል። እርሱም አምላክሽ አንድ አላህ ብቻ መሆኑን፣ ከእርሱ በስተቀር በእውነት የሚመለክ አምላክ እንደሌለ መመስከር፣ ሙሐመድም የአላህ መልእክተኛና ነቢይ መሆናቸውን መመስከር። ይህ አንደኛው የእስልምና መሰረት ሲሆን ሁለተኛው የእስልምና መሰረት ደግሞ ሶላት መስገድ፣ ለአላህ መስገድ ማለት ነው። እርሱ ባዘዘበት መልኩ በቀን አምስት ጊዜ ይሰገዳል። እነዚህን አምስት ሶላቶች ከሙስሊም ጓደኞች ካሉሽ ከእነርሱ ጋር በመማር በአጭር ጊዜ መማር ይቻላል እና መስገድ መጀመር አለብሽ። እሺ።
የእኔ ጥያቄ ምን መሰለክ፣ የረመዳን ቀዳ ኑሮብኝ በማንኛውም ቀን ስጾም የረመዳን ቀዳ ጾማለሁ ብዬ ነይቼ በአጋጣሚ ዝም ብዬ አፍርሼ በቃ ሌላ ቀን እጾማለሁ ብዬ ብጾም ያ ጾም እንትን ልክ እንደ ረመዳን ዋጅብ እንትን ይልብኛል ወይስ ችግር የለውም? ብዙ ሰዎች የረመዳን ቀዳ ስለሆነ ረመዳን እንዳፈረሽ እንደበላሽ ነው የሚቆጠረው፣ ሁለተኛ ያፈረሽውን ቀን መብላት አለብሽ ምናምን ይሉኛል።
ላ ካልቻልሽ በምክንያት ችግር የለውም። በሌላ ጊዜ ትጾሚዋለሽ። አይደለም በሌላ ጊዜ በረመዳን ራሱ እየጾምሽ የሆነ ህመም ምናምን አሳማኝ ምክንያት አጋጥሞሽ ብትፈቺ ችግር የለውም። በህመም ምክንያት በሌላ ጊዜ መጾም ትችላለሽ።
እንጂ የረመዳን ቀን
አላህ ስብሐነ ወተዓላ ምን አለ? ፈመን ካነ ሚንኩም መሪደን አው ዐላ ሰፈርን ፈዒደቱ ሚን አያሚን ኡኸር አለ። ከእናንተ መካከል በረመዳን ህመም ያጋጠመው ሰው ወይንም ደግሞ ረጅም ጉዞ ርቀት ላይ የሚጓዝ ሰው ያፍጥርና በረመዳን ከዚያ በሌላኛው ጊዜ ያን ያፈጠረውን ቀን ቆጥሮ ይጹም አለ። ስለዚህ አላጨናነቀንም። ዩሪድ ላሁ ቢኩም ልዩስር አለ። ቀጥሎ እንዳውም አምላካችሁ ለእናንተ ገሩን እንድትፈጽሙ ዘንድ ይፈልግላችኋል ይለናል። ወላ ዩሪድ ቢኩም ልዑስር ለእናንተ መጨናነቅን አይፈልግላችሁም። አንቁበሉና በሌላ ጊዜ ጹሙ ብሎ ደንግጎልናል። ስለዚህ አንቺ በአሳማኝ ምክንያት በህመም ምክንያት አቋረጥሽ ለምሳሌ፣ ከዚያ በሌላ ጊዜ ያንኑ ቀዷ ታውጫለሽ፣ ችግር የለውም።
እንጂ ሁለት ጾም መጾም የለብኝም ማለት ነው።
ላ ላ
ማለት ያፈረስኩትን የነየትኩትም እንደገና የረመዳንን ቀዳ መጾም የለብኝም። የረመዳንን ብቻ ነው የምጾመው።
የረመዳንን ብቻ።
እሺ፣ አመሰግናለሁ። ጀዛከላ ኸይር። አላህ ጎበዝ ያድርግህ።
አሜን።
እውነት እንደዚህ ያበርታህ ነው የምለው። ወላሂ ብዙ ነገርን እየተማርንብህ ነው አንተ። ብቻ ምን እንደምል አላውቅም። እውነት ማሻላ። እሺ በቃ ታች ነኝ comment ላይ። እሺ ስለመለስክልኝ አመሰግናለሁ።
እሺ መርሐባ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ናም። እሺ ዘይነብ ጠይቂ። ይሰማል?
እሺ፣ አያቴ ማለት ነው። ወርን ሙሉ ነው የምትጾመው። በቀደሙ ደግሞ አይሰማም።
እስኪ ድጋሚ።
አይ ትጾማለች። በቀደም ደግሞ አይቻልም ስትል ሰምቼ ነበር። ለምንድን የማይቻል ትነግረኛለህ?
ረጀብና
አዎ።
ረጀብ ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ሐዲስ ከልክለዋልና ነው። ሰሒህ ሐዲስ ላይ ነሀ ረሱሉላሂ ሰለላሁ ዐለይሂ ወሰለም عن صوم شهر رجب ብለዋል ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም የረጀብን ወር ሙሉውን መጾም ተከልክሏል። ነገር ግን ቀዳ ያለበት ሰው፣ እንዲሁም ደግሞ ከፋራ ያለበት ሰው፣ እንዲሁም ደግሞ ሰኞና ሐሙስን የሚጾም ሰው እና አያመል ቢድን 13፣ 14፣ 15ኛን ቀን ለሚጾም ሰው ችግር የለውም። እነዚህን መጾም ይቻላል።
እንጂ ረጀብ ነው ብሎ ዝም ብሎ ማን መጾም አይቻልም ማለት ነው።
አዎ፣ ረጀብን ለየት አድርጎ እንትን ማለት አይቻልም፣ ተከልክሏል። እሺ፣ የገለጽኩልሽን የጾም አይነቶች መጾም ይቻላል። ለምሳሌ ዛሬ ማልሽ እንበልና መሀላሽን አፈረሽ፣ ስለዚህ ከፋራ አለብሽ ማለት ነው። መጾም ትችያለሽ፣ ችግር የለም። እንዲሁም ደግሞ ረጀብ ምንድን ነው ይላል። ረጀብ የአረበኛ ወራት ነው። አሁን ያለንበት ወር ነው፣ ሊጨርስ ነው፣ ሰሞኑን ያልቃል። ከዚያ ቀጣይ ደግሞ ሻዕባን፣ ከዚያ ረመዳን። እሺ። እሺ፣ እነዚህ የአረበኛ ወራቶች ቁርአን ላይ እውቅና የተሰጣቸው ወራቶች ናቸው። አላህ ስብሐነ ወተዓላ ቁርአን ላይ إن عدة الشهور عند الله 12 شهرا ይላል። የወራት ጊዜያቶች ከአላህ ዘንድ
እሺ ታዲያ ሀያቴ ምን ላድርጋት? ከእሷ ሩቅ አያቴ ምን ላድርጋት? ከእሷ እኔ ሩቅ ነኝ፣ በስልክም አላገኛትም። ግን ሁሌ ነው የምትጾመው። አንድ ወር ሙሉ ነው የምትጾመው። ሻባንን ግን 15 ቀን ነው የምትጾመው።
መምከር፣ ንገሪያት፣ ሐዲስ ስጫት፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብለሽ ንገሪያት። እሺ።
ሻባንን እሳ የምትጾመውን ሻባን?
እሱንም እንዲሁ መጀመሪያ ላይ መጾም የጀመረ ሰው ችግር የለውም። መጾም ጀምሮ እዚያ የተወሰነ ከዚያም በኋላ ቢቀጥል ችግር የለውም። ነገር ግን ከግማሽ በኋላ መጾም አይቻልም። ግማሹን ጠብቆ አንዳንዱ ሰው የሻዕባን ግማሽ ላይ ይጾማል። ነቢያችን ሰለላሁ ዐለይሂ ወሰለም ኢዘ እንተሰፈ ሻዕባን ፈላ ተሱሙ አሉ። ሻዕባን ከተጋመሰ አትጾሙ ብለዋል። እሺ፣ ስለዚህ ከሻዕባን በኋላ ሁን ብሎ 15ቱን ቀን ጠብቆ። እሺ፣ መርሐባ። ሻዕባን ምንድን ነው ይላል። ያ ጀማዓ፣ የአረበኛ ወራት ነው። ከአላህ ዘንድ ታዋቂ የሆኑ ወራቶች 12 ናቸው። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። እነዚህ የአረበኛ ወራቶች ይታወቃሉ። ረጀብ፣ ሻዕባን፣ ረመዳን፣ ሸዋል፣ ዙልቀዕዳ፣ ዙልሒጃ፣ ረቢዕ ልአወል፣ ረቢዕ ታኒ፣ ሙሐረም። እነዚህ አጠቃላይ ሁላቸው ጀማድ ልኡላ፣ ጀማድ ልአኺራ እነዚህ። እሺ፣